ወልደው አሳድገው ድረው በኖሩበት ቦታ እንዲህ አይነት ነገር ውስጥ ገብተህ ከሆነ ህግ የሚልህን ነገር ልትቀበል እኔም ከጎንህ እንደማልቆም ብዬ ይሄን ስነግረው ልጁ አልቅሶ ነው የነገረኝ። እንዴት አንተ እንደዚህ ትለኛለህ? እኔ እኮ የልጄ ጓደኛ
እነዚህ ሰዎች ግን ወዴት እየሄዱ ነው? የእውነት እኔ እኮ ግራ በጣም በጣም ግራ እያጋቡኝ ነው። በጣም ግራ ተጋባው። ምክንያቱም እንዴት ነው ቆይ ይሄ ልጅ ቢፈልግ ብሎ ነገር፣ ይሄ ልጅ እኮ በፍላጎቱም ላይሆን ይችላል፣ በፍላጎቱም ላይሆን ይችላል። እችን ልጅ ያረጋት የሚገልበው ሌላ ሰይጣን ሌላ ኃይል ስላለ ነው። በሽተኛ የሚደፍሩት፣ እብድ የሚደፍሩት፣ እናታቸውን እህታቸውን የሚደፍሩት ሴት አጥተው ነው እንዴ? ሴት እኮ ሞልቷል። ግን በላያቸው ላይ ያለው ሰይጣን ነው አድርጉ በሉ በሉ የሚላቸው። ካደረጉ በኋላ እኮ እንደ ማንኛውም ሰው እኮ ካደረጉ በኋላ እኮ ይጸጸታሉ። አይጸጸቱ ማለት አይቻልም፣ ይጸጸታሉ። እቺ ልጅ ክብረ ንጽህናዋ ተገስጿል። የከናፍርቷ ዙሪያ የሚለው እንግዲህ አሁን ምንድን ነው? ከላይ ያለው ደህና ነው፣ ከውስጥ ያለው ግን ቀልቷል። ፊንጢጣዋ ቀልቷል። ማህፀኗ ደግሞ ግብረ ንጽህናዋ የለም፣ ድንግልናዋ የለም ከተባለ ማለት ነው። እቺ ልጅ እንዴት ነው አልተደፈረችም የምትባለው? እና የት ሄደ? የት ሄደ? እኛ እኮ የልጅቷን ማህፀን በፎቶ አይተን እንደተደፈረች እርግጠኛ ሆነናል። እናንተ የምትሉት የሕክምና ማስረጃውን የሌላ የሌላ ማስረጃውን በሙሉ ካጠፋችሁ በኋላ አንድ የ4 ዓመት ህፃን፣ የ4 ዓመት ህፃን ምን ታውቃለች? የምታውቀው እኮ የ4 ዓመት ህፃን እዛ ጋ ያየችውን ነው። ሰውየው አምጥቶ ጥሏት በጣለባት ካየች ምንድን ነው የምትለው? ወድቃ ነው ብላ ነው። ሌላ ምን ልትል ትችላለች? ሰው ልጅ እዛ ጋር ወድቆ ከተገኘ ወድቆ ነው የሚሆነው። እናንተ የ4 ዓመት አሁን ዛሬ ብትጠይቋት የማታስታውሰውን። እኔ ግን በጣም በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? አበቄለሽ የምትባለው ከምን አይነት ሰዎች ጋር ነው ስትታገል የነበረችው? አመት ሙሉ ከምን አይነት ሰዎች ጋር ስትታገል ብቻዋን፣ በዛ ላይ ደግሞ ቤተሰብ የላትም ዘመድ ወገን የላትም ብላችሁ እንደተጫወታችሁባት በትክክል ያስታውቃል። ሲጀመር ወንድምየው የመጣኸው ማለት ነው፣ ወንድምየው ራስህን አረጋግተህ serious ሆነ ተዘጋጅተህበት የመጣኸው በሚዲያ ማለት ነው። የላካችኋት የወንድምህ ሚስት በትክክል መልእክቷን አላስተላለፈችም። ምክንያቱም በአፏ የምትናገረውና ፊቷ የሚመልሰው የተለያየ ስለሆነ አራምባና ቆቦ ነው። እሷ ባለቤቴ አልደፈርም፣ አንድ ስትጠየቅ ሌላ ነው የምትመልሰው፣ አንድ ስትጠየቅ ሌላ ነው። በትክክል ተነግሯት የመጣችውን አላደረገችም። ስለዚህ አሁን ወንድምየው ደግሞ ታላቅ ወንድምየው በዚህ ጉዳይ ላይ ምን ብሎ ነው የመጣው? አሁንም ወንድሜ አልደፈርም፣ እስር ቤት እያለ ሄጄ ከደፈርክ ሕግ የሚያደርግህን ያደርግሃል፣ ካልደፈርክ ግን እኔ ከጎንህ እቆማለሁ ብዬ ስጠይቀው እኔ እንዴት እንደዚህ ያደርጋለሁ አጥቼ ነው ወይ ብሎ አለኝ እና ወንድሜ አላረገም ብለው ነው እየተከራከሩላት ያለው። እንግዲህ እዛ ሀገር ውስጥ እቺ ሴት ተከራይታ ነው እዛ ቤት ውስጥ የምትኖረው። ብቸኛ ስለሆነች ምን ያህል አመት ሙሉ ከነዚህ ሰዎች ጋር እንደተፋለመች እዩላት። የዚችን ሴት ችግር ብቻ እዩላት፣ ምን ያህል ከነዚህ አይነት ሰዎች ጋር እንደተፋለመች። አሁን እሷ የምትለው እንደውም ያችኛዋ ፊቷ ላይ ራሱ እኮ በደንብ እንዴ አለ እኮ፣ ፊት ይናገራል እኮ። ፊት እኮ ቃል ባያወጣም መልስ አለው። ፊትና አይን መልስ አለው። ምንም የተስተካከለ አቋም ምንም የላትም ማለት የምታወራውና የፊቷ የሚናገረው አንድ አይደለም። ወንድምየው በትክክል ታላቅ ወንድምየው ባለስልጣን የተባለው እኔ መንግስት ሰራተኛ ነኝ፣ ተራ መንግስት ሰራተኛ ነኝ፣ ምንም ስልጣን የለኝ፣ እንደዚህ እሷን ማሳድዳት ብሎ የመጣው ተዘጋጅቶበት ነው በስርዓት። ግን እናንተ ሰዎች ማለት ነው እናንተ ሰዎች ለዚች ሴትየው አታዝኑላትም? እሷ እኮ ልጇን ነው ያጣችሁ። እናንተ መቼም ባይደርስባችሁም የልጅ ሞት ወልዳችኋልና መገመት አያቅታችሁም። ተኝተው ልጆቻችሁ ተኝተው የማታምኗቸው ሰዎች እቺ ልጅ በዛ ላይ በአሰቃቂ ሁኔታ እቺ ሴትየው ተደፍራባት ተገላባት ተደፍራባት፣ እሺ ተደፍራባት እንበል፣ ህመሙን ትቆጣጠረዋለች። ተገላባት፣ ተደፍራባትም ተገላባትም ልጇን ያጣች ሴት እንዴት ነው የምትረባረቡባት? እንዴት ነው ይሄ ሁሉ ሰው? በእርግጥ ወንድማችሁ ነው፣ ግን ወንድማችሁ እኮ የሰው ሕፃን ነው የገደለው። ወንድማችሁ የሰው ሕፃን ነው የገደለው። ምንም የማታውቅ የልጁን እኩያ ነው ደፍሮ የገደለው።
ሽንት ቤት ውሃ ይዛ ሄዳለች። ቤት ውስጥ ያለው ወንድ ብቻ እሱ ነው እና ምን ሆነች ነው የሚባለው? ምን ሆነች ነው የሚባለው? እቺ ልጅ ተስማምታ መቼም አትሰጥ። የ7 ዓመት ህፃን ልጅ ተስማምታ አትሰጥም። ክብረ ንጽህናዋ ከሌለ፣ ፊንጢጣዋ ከቀላ፣ ማህፀኗ ከቀላ፣ የመደፈር የግብረ ስጋ ግንኙነት እያሳየ የ7 ዓመት ልጅ መቼም ፈልጋ አታደርግም። ፈልጋ ራሱ ብታደርግ አድራጊው ሰውዬ ተጠያቂ ነው። ምክንያቱም ሕፃን ናት፣ ምንም ስለዚህ ነገር የምታውቀው ነገር ስለሌላት ማለት ነው። ወንድምየው ዛሬ በእግረኛው ሚዲያ በትክክል ተዘጋጅቶ ነው የመጣው። እግረኛው ሚዲያ እስከ ዛሬ ጥሩ ጥሩ ሰዎች ስታቀርብ ነበር። ጥያቄህን በደንብ ያፋጥጥ ነበረ። በአሁኑ ግን በዚህ ሰውዬ ጥያቄ ግን ምንም የጋዜጠኝነትህን አልተወጣም። ምንም አልተወጣም። እውነት እኔ እግረኛው ሚዲያ በጣም ነበር የማየው። በጣም ጉልጉል አድርጎ ስለሚጠይቅ ምንም የሚቀረው ነገር የለም ሲፈትሽ። በዚህ ሰውዬ ሚዲያ ግን ና ጠይቀኝ ተብሎ ተዘጋጅቶ ጥያቄ ተሰጥቶት የሚጠይቅ ነውና የሚመስለው። እግረኛው ሚዲያ እንደ በፊትህ ብትሆን ይሻላል። ማለት ከተበዳይ ጎን ብቻ ገለልተኛ ብትሆን ነው የሚሻለው። በእርግጥ ከተበዳይ ጎን ብቻ ቆም ማለት አይደለም። ምክንያቱም ሚዲያ ገለልተኛ አካል ነው። ግን አሁንም አንተ ገለልተኛ ብትሆን ነው የሚሻለው የሚመስለው። ከነሱ ጋር የቆምክ ነውና ብታስተካክል ጥሩ ነው። እቺ እናት እኮ ያለ ምክንያት አልወጣችም። ፍትህ ሊስተጓጎልባት ስለሆነ ይግባኝ ስለጠየቁ ነው የወጣችው። ይግባኝ ከጠየቁ ደግሞ በይግባኝ ፍርዳቸው ከታየላቸው እሱ በነፃ የመለቀቅም እንትን ሊኖረው ይችላል። ምክንያቱም እነሱ እስካሁን ድረስ ያመነበት ነገር የለም፣ አላመነም። ባላመነበት ነገር ነው የተፈረደበት። ምክንያቱም ማስረጃዎች ስላሉ። ይሄ ሁሉ ሰዓት ደግሞ ይሄ ሁሉ አመት ይሄን ሁሉ አመቱን ሙሉ እነዚህ ሰዎች ደግሞ ማስረጃውን በማሸሽ ሲሰሩ ነበረ። ስለዚህ እቺ ሴትየዋ አሁን ብቻዋን ናት። የኢትዮጵያ ሕዝብ ሆይ ፍረደኝ ብላ ስትወጣ ሁሉም በስሜትም በስሌትም ወጥቶ ለሷ ወግኗል። ያልወገኑ እንዳሉ ሁሉ ማለት ነው። ምክንያቱም ማንም ሰው የኔ ልጅ ናት የኔ ልጅ ብትሆን ብሎ እንደዚህ አይነት ነገር ማስፋፋት ስለማይፈልግ በተደረገባት ነገር ሆ ብሎ የወጣው እንደዚህ አይነት ነገር ማስቆም ስለሚፈልግ ነው። በቃ እንደዚህ አይነት ነገር ከነስሙ ከነጭራሹ መስማት ስለማንፈልግ ነው። እኛ ልባችን ደማ፣ ልባችን አመመን። ነገ ደግሞ ልጆቻችን የልጅ ልጆቻችን እንዴት ነው በእንደዚህ አይነት ነገር የሚኖሩት? ዛሬ ላይ በእኛ ጊዜ በእኛ ልጆች ሰዓት ፍትህ ካልተሰጠ ነገ ደግሞ የልጅ ልጆቻችን እንዴት ነው የሚሆኑት ብለን ስላሰብን ነው ለእሷ ሁላችንም ዛሬ ድረስ ፍትህ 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 እያለን የወጣ ነው ማለት ነው። ስለዚህ እግረኛውም የጋዜጠኝነትን አልተወጣህም። ሰውየው በትክክል የሰጠህን ጥያቄ የጠየክና ና ጠይቀኝ ተብለ እዛው ድረስ የሄድክ ነው የምትመስለውና ብታስተካክልና እንደ በፊት መልካም መልካም ሰዎች ቀርበውበታል፣ ሌሎችም ሰዎች ቀርበውበታል። በደንብ ስትጠይቅ ነበር ገለልተኛ በሆነ ነገር። አሁን ግን አንተ ራሱ ከነሱ ጋር የወገንክ ነው የምትመስለውና ሌሎቻችሁም አላችሁ የወገናችሁ። ግን በየቤታችን ቢደርስ የኔ ልጅ የኔ ታናሽ እህቴ ብትሆንስ እኔ ብሆንስ ብላችሁ አስቡ። አንድ ሰው እኮ ትንሽና ትልቅ ስለሆነ ሳይሆን ያለ ፍላጎት መደፈር ማለት የሚያመጣውን ጣጣ ማሰብ አለባችሁ። ስለዚህ አሁን የዛን ቀን እሷ ስትናገር በትክክል ትክክል እንዳልሆነች እውነት እንዳልተናገረች ያስታውቅባት ነበር። ዛሬ ደግሞ ወንድምየው በትክክል ተዘጋጅቶበት ነው የመጣው፣ እያስረዳ ነው። ማስረጃዎችን አሽሽታችኋል። የለም ማስረጃ በሌለበት አታሸንፍም ብላችሁ ስላሰባችሁ ነው ዛሬ ሴትየዋን እንደዚህ እያደረጋችሁ። ግን እግዚአብሔር የፍትህ አምላክ ይፈርድላታል። አሁን ያየነው ነገር ግን ሁላችንም የተረዳነው ነገር አበቄለሽ ከምን አይነት ሰዎች ጋር እየታገለች እንደሆነ አሁን ተረድተንላታል። እግዚአብሔር የፍትህ አምላክ ነው። የበቀል አምላክም እሱ ነው። እሱ ብቻ ፍርድ ይስጥ። እሱ ፍርድ ይስጥ። የዚች ሕፃን ደም በምድር ላይ እንዲሁ ፈሶ አይቀርም። እግዚአብሔር ፍርዱን ይሰጣል። ሁላችሁም የእጃችሁን ታገኛላችሁ። ይሄንን ደግሞ ጠብቁ።